ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያሳትፈን። ሰምተን እንድንጠቀም አምላካችን እግዚአብሔር ይርዳን። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። የዮሐንስ ራእይ፣ ራእየ ዮሐንስ ምዕራፍ 2 ቁጥር 9 ለዚህች ምሽት እንድንማርበት የመረጥኩት ርዕስ ነው። መቸገርህንማ አውቃለሁ፣ ድህነትህንማ አውቃለሁ፣ ማጣትህንማ አውቃለሁ፣ መከራ መቀበልህንም አውቃለሁ፣ ነገር ግን ባለጸጋ ነህ ይለዋል። የተወደደ መድኃኒታችን ኢየሱስ ክርስቶስ የሰርምኔስ ቤተ ክርስቲያን አለቃ ሊቀ ጳጳስ የሆነውን ፖሊካርፐስን ነው እንደዚህ ያለው። ፖሊካርፐስ የሰርምኔስ ቤተ ክርስቲያን ሊቀ ጳጳስ ነው። በዮሐንስ ራእይ ምዕራፍ 2 ቁጥር 9 ላይ ድህነትህን አውቃለሁ፣ መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ ያለው ይህንን የከበረ ጳጳስ ነው። ፖሊካርፐስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የባሕርይ አምላክነት መስክሮ በሰርምኔስ አደባባይ በፈረስ ጭራ ተጎትቶ ሰማዕትነት የተቀበለ አባት ነው። በረከቱ ይደርብን እና ፖሊካርፐስና ፖሊካርፐስ የሚያስተዳድራት ቤተ ክርስቲያን፣ ፖሊካርፐስ የሚመራት ማህበረ ምዕመናን በጣም ችግረኞች ነበሩ። በጣም ድሆች ነበሩ። በጣም ጎስቋሎች ነበሩ። ከጉስቁልናቸው ከድህነታቸው ጋር ደግሞ የተወደዳችሁ ኦርቶዶክሳውያን መከራም ነበረባቸው፣ ችግርም ነበረባቸው። ለዚህ ነው መቸገርህን አውቃለሁ የሚላቸው። ወገኖቼ ድሃ የሆኑት ወይም ችግረኞች የተባሉት ስራ ጠልተውና ሰንፈው አልነበረም። በጣም ታታሪዎች ነበሩ። ታዲያ ምን ሆነው ነው ድሆች የተባሉት? ታዲያ ምን ሆነው ነው ችግረኞች የተባሉት ካላችሁኝ፣ በሁለት ምክንያት ድሆችና ችግረኞች ሆነዋል። እንደ ሊቃውንት አስተምህሮ የመጀመሪያው ምክንያት በአይሁድና በአሕዛብ በሁለት ወገን መከራ ደርሶባቸዋል። ክርስቲያን ስለሆኑ፣ እግዚአብሔርን ስላመኑ ለምን ባዮች አይሁድና አሕዛብ መከራ አድርሰውባቸዋል። መከራ ብቻ ቢሆን ምንም አይደለም። ከመከራው ጋር ግን ወገኖቼ ሀብታቸውንና ንብረታቸውን ወርሰውባቸዋል። ሀብታቸውና ንብረታቸው ስለተወረሰ ድሆች ሆነዋል። ነበራቸው የሌላቸው ሆነዋል። ሞልቷቸው ነበር፣ አሁን ግን የተሟጠጡ ሆነዋል። ሌማታቸው ሙሉ፣ ማጀታቸው ሰፊ ነበረ። አሁን ግን የሚላስ የሚቀመስ አሳጥተዋቸዋል። ምክንያቱም ሀብታቸውንና ንብረታቸውን ወርሰዋቸዋል።
በዚህ ምክንያት ነው ችግረኞች ድሆች የተባሉት። አንደኛ። ሁለተኛ፣ በፍልሰት ተሰደው ነው የመጡት። ክርስቲያን በመሆናቸው ሽታቸውን ጠልተውባቸው፣ መንፈሳውያን በመሆናቸው አቋማቸውን ነቅፈዋቸው፣ ከቦታ ቦታ አፈናቅለዋቸዋል፣ ስደተኛ አድርገዋቸዋል። በዚህ ምክንያት ሀብታቸውን ትተው በድህነት ስለወጡ ነው ችግረኛ የተባሉት እንጂ ስራ ጠልተው ሰነፍ ሆነው ፌዘኛ ሆነው አይደሉም። ለዚህ ነው የተወደደ መድኃኒታችን መቸገርህንም አውቃለሁ ያለው። ወገኖቼ እኔ መጀመሪያና መጨረሻ ነኝ፣ የሚሆነውን ነገር ሁሉ አውቃለሁ። ከእኔ የተሰወረ አንዳች ነገር የለም። ከእኔ እውቀትና ፈቃድ ውጪ የሚያደርግ የለም። እኔ አውቀዋለሁ አላቸው። ይህ ምንኛ ያጽናናል ወገኖቼ። መቸገራችሁን እግዚአብሔር የማያውቀው ይመስላችኋል? መጨነቃችሁን እግዚአብሔር የተወውና የረሳው ይመስላችኋል? ብትደሰቱ ተደሰቱ፣ ብትነፈርቁ ነፍርቁ፣ ብትኮማተሩ ተኮማተሩ፣ ብትጨማተሩ ተጨማተሩ ብሎ የሚተወን ይመስላችኋል? መገፋት ከደረሰባችሁ መገፋታችሁን እግዚአብሔር ያውቀዋል። ነቀፌታ ከደረሰባችሁ ነቀፌታችሁን እግዚአብሔር ያየዋል። መሰደድ ከደረሰባችሁ መሰደዳችሁን እግዚአብሔር ወዶት ፈቅዶት ለመልካም ነገር አስቦት ይሆናል። እኔ አውቀዋለሁ የሚለው ከእኔ ፈቃድ ውጭ አይደለም። እኔን መከራ ካደረሱብኝ አንተን መከራ ቢያደርሱብህ ለምን ትደነቃለህ ነው የሚለው። ከእኔ የተለየ መከራ አልደረሰብህ፣ ከእኔ የተለየ መገፋት አላገኘ፣ ከእኔ የበለጠ ድህነት አልቀመስክ፣ እኔም እኮ አውቀዋለሁ ይላቸዋል። ኦርቶዶክሳውያን ስራ ማጣታችሁን እግዚአብሔር ያውቀዋል። ማትረፍ አለመቻላችሁን እግዚአብሔር ያውቀዋል። የመማር አቅም እያላችሁ ለመማር አለመቻላችሁን እግዚአብሔር ያውቀዋል። ሆዳችሁን ማስባስ ፈልጌ አይደለም። በእግዚአብሔር ዘንድ የታሰባችሁ ናችሁ፣ እግዚአብሔር ያውቀዋል እያልኳችሁ ነው። እግዚአብሔርን ያውቀዋለሁ ካላችሁ አትጽናኑ። በዓይኔ ፊት የተረሳችሁ አይደላችሁም ካላችሁ ደስ አይላችሁ? በምድረ በዳ ዘር ባልተዘራበት ስፍራ እንደ ተከተልሽኝ አስቤያለሁና ይላል። ምድረ በዳ ቢሆንም ከተከተላችሁት እንደሚያስባችሁ አታውቁ? እግዚአብሔርን ያውቀዋለሁ ይላል። ይህ ምንኛ ያጽናናል ወገኖች። መራቆት ከገጠመ መራቆት በእግዚአብሔር ፊት ከታወቀ እግዚአብሔር ጸጋውን አልብሶሃል። እግዚአብሔር ያውቀዋል። ይሄ ሊቀ ጳጳስና እሱ የሚመራት የሚያስተዳድራት ማኅበረ ምዕመናን ወገኖቼ አሁን እንዳልኳችሁ በሁለት ምክንያት ምስኪን ችግረኞች ሆነዋል። ጎስቋሎች ሆነዋል። የተራቆቱ ሆነዋል። የተተዉ ሆነዋል። ችግር ጠብሷቸዋል። መከራም አንከርቷቸዋል። ግን እግዚአብሔር ምን እንዳላቸው በሞቴ ስሙ። እስኪ ልብ ብላችሁ አዳምጡት። መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ እንዳትረሳ ባለጸጋ ነህ አላቸው። ምንድነህ? ምንድነህ? አይሁድና አሕዛብ ችግረኛ እንዳደረጓቸው ያውቃሉ። እግዚአብሔር ግን ምን እንደሆኑ ያውቃል። በሞቴ ምን እንደሆኑ ያውቃል? ባለጸጋ እንደሆኑ ያውቃል። ምንድነው የዚህ ትምህርትና ሐሳብ ዋና ዓላማ ምንድነው ካላችሁ፣ ወይ እኒህ የሰምርኔስ ቤተክርስቲያን ሊቀ ጳጳስና ማህበረ ምዕመናን ቢራቡ፣ ቢጠሙ፣ ቢቸገሩም፣ ቢጎሳቆሉም፣ ቢንከራተቱም ምንም ነገር በዚህ ዓለም ባይኖራቸው ችግር ብቻ ቤታቸውን ቢሰራው ራሳቸው የችግር ምሳሌ እስኪሆኑ ድረስ ድህነትና ችግር ቢውጣቸው አንድ ነገር እንዳትረሱ፣ ባለጸጎች ለምን አላቸው እግዚአብሔር? እግዚአብሔር የሚያውቃቸው አድራሻው በባለጠግነት ነው። አይሁድና አሕዛብ የበየኗቸው በችግረኛነት ነው። እግዚአብሔር ግን ባለጸጎች ናችሁ አላቸው። ለምን እንደሆነ ታውቃላችሁ? እግዚአብሔር ባለጸጎች ያላቸው እዩ፣ ችግር ያሳጣቸው ሀብት ነው እንጂ ችግር ክርስትናን አላስተዋቸውም። ለዚህ ነው ባለጸጎች ያላቸው። ማጣት እግዚአብሔርን አላሳጣቸውም። መጉደል መንፈሳዊ ሕይወታቸውን አላጎደለውም። አያችሁ፣ ችግር እግዚአብሔርን አላስተዋቸውም። ቢራቡ ጸሎትን አልተውም። ቢጎልባቸው የሰው አላጎደሉም። ምንም ባይኖራቸው ለመስረቅ አልሄዱም። ምን ማለት ነው? ችግር ሀብትን እንጂ ክርስትናቸውን አላስተዋቸውም። እግዚአብሔር ባለጸጎች ናችሁ ያላቸው በክርስትናቸው ነው። ወገኖቼ ዓለም እንደሚላችሁ እውነት አሜን እያላችሁ እኮ ነው ደስታችሁ የጠፋው። ዓለም ድሆች ናችሁ ብሎ በየነባችሁ በየነብን፣ ይሄው እኔና እናንተም አሜን አለን። ጭርምት ቁርምት ብለን ተቀመጥ። ሳቃችን ጠፋ፣ ደስታችን ጠፋ፣ እርካታችን ጠፋ፣ ምስጋናችን ጠፋ። እንዴ ሐዘን ከበበን፣ መከፋት ረበበብን። እስኪ ተመልከቱ እናንተን ሳቃችሁን ማን ወሰደው? ደስታችሁንስ ማን ነጠቀው? ድሆች ናችሁ ሲሏችሁ አሜን ይሁን ብላችሁ አይደለም? ድህነትንና ባለጠግነትን ወደ ኪስ በሚገባና ከኪስ በሚወጣ ነገር ስለመዘነው አይደለ የከፋን? ደስታችን የእግዚአብሔር በመሆናችንና ባለመሆናችን፣ መንፈሳውያን በመሆናችንና ባለመሆናችን፣ የክርስቶስ በመሆናችንና ባለመሆናችን፣ ስማችን በሰማያት በመጻፉና ባለመጻፉ ደስታችን በዚህ ነው የሚወሰነው ወገኖቼ። ስላልሆነ እኮ ነው የከፋችሁ። አንዳንዶቻችሁ የመረራችሁ። ትርጉም ተገላብጧል። እውነቱን እንነጋገር። እኒህ የሰምርኔስ ቤተክርስቲያን ማህበረ ምዕመናንና ሊቀ ጳጳስ መኪና የለው ባለጸጋ ነው ይለዋል። G+ ምንትስ አልገነባም፣ በፍልሰት ነው የመጣው፣ ቤት የለው፣ ሀብት ንብረቱን ተነጥቋል፣ ባለጸጋ ነህ አለው። እንግዲያውስ ባለጸግነትና ድህነት ምንድን ነው? እሱን እንድትመረምሩ ነው በዚህ ምሽት የምፈልገው። ኦርቶዶክሳውያን ቅዱሳን ሐዋርያት ጌታችን በነበረበት በዘመነ ስጋዌው ለተልእኮ ልኳቸው እርኩሳት መናፍስት ተገዙላቸው፣ አጋንንትን አስጨነቁ፣ ከአንዳንድ ሰዎችም አባረሩ፣ ከሌሎችም አሳደዱ። ሰይጣናት ደነገጡ።
ወደ ጌታችን መጡ። ምን እያሉ መጡ? ደስ እያላቸው፣ ጌታ ሆይ በስምህ እኮ አጋንንት ተገዙልን አሉት። ደስታቸውን ተመልከቱት። የተወደደ መድኃኒታችን ግን ደስታቸውን ወደ ሰማይ ቀና ብለው እንዲያዩ አደረጋቸው። ምን አላቸው መሰላችሁ? ስማችሁ በሰማያት ስለተጻፈ በዚህ ደስ ይበላችሁ አላቸው። እናንት ምዕመናን ባለማተቦች ስለሆናችሁ ደስ ይላችኋል። ክርስቲያን በመሆናችሁ ቦርቃችሁ ታውቃላችሁ። በጥምቀት የጌታችን ልጆች ሆናችሁ ክርስቶስ እንደሚያቅፋችሁ ባሰባችሁ ጊዜ ትቦርቃላችሁ። ባሕረ እሳትን በደረቱ ታቅፎ እንደሚያሻግራችሁ ባሰባችሁ ጊዜ ትስቃላችሁ። ደስታችሁ ኪሳችሁ ውስጥ ነው ያለው ወይስ መንፈሳዊ ሕይወታችሁ ውስጥ ነው ያለው? ቀዝቃዛ ቤቱ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ ይላሉ አባቶቻችን። ቤታችሁ ለቅሶ ቤት ነው ወይስ ሰርግ ቤት ነው? እናንተ የልደታ ሰሞን ገንዘብ ሲገኝ አቤት ፌሽታው፣ 20 ምናምን ሲገባ አቤት ኩርፊያው። ደስታችሁ በኪሳችሁ ብዛት ነው ወይስ የክርስቶስ በመሆናችሁ በሰማይ መዝገብ ላይ ስማችሁ ስለተጻፈ እዚህ ርስት ባይኖራችሁም ሰማያዊ ርስት ስላላችሁ ይሄን አስባችሁ ደስ መሰኘት ከቻላችሁ ባለጸጎችማ እናንተ ናችሁ። ችግረኛ ነህ አውቀዋለሁ፣ ግን ባለጸጋ ነህ። የጎደለህ ነህ አውቃለሁ፣ ግን ሙሉ ነህ። ይሄንን ማመን ነው ክርስትና። ደስታችሁን ማን ወሰደባችሁ? አንዳንድ ወጣቶች ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ብበቅል ይሻለኛል ብለው ይሄው በየበረሃው ይንከራተታሉ። ሃይማኖት የደስታ ምንጫችን፣ መንግስተ ሰማያት የደስታ መፍሰሻችን መሆኗን የረሳን ብዙ ወጣቶች ከፍቶናል። ምስጋና አቋርጠናል። ምናልባት በአንዳንዶች ቋንቋ ይቅርታና ለቋንቋው በጣም ደብሮናል፣ ድባቴ ይዞናል። በጫትና በሱሳሱስ ለመንቃት መከራውን ይበላል። አንዳንዱ ባለጸጋ ለመሆን ለመተኮስ ብዙ መስመር ጥሷል፣ ሰብሯል። ምክንያቱም ባለጠግነትንና ድህነትን እግዚአብሔር እንዲያይ አላይም ብሏል። እናንተ ምዕመናን ሃይማኖተኞች ከሆናችሁ እናንተ ባለጸጎች ናችሁ። ባለጸጋውን እግዚአብሔርን ከያዛችሁ እናንተ ባለጠጎች ናችሁ። የመንግስተ ሰማያት ዜጎች ከሆናችሁ እናንተ ሁሉ ያላችሁ ናችሁ። ለምን ጭርምት ኩርምት እያላችሁ ትኖራላችሁ? ለምን ማዲያት ታወጣላችሁ? ለምን ቆሽታችሁን ታቃጥላላችሁ? ለምን ትዳራችሁን ትፈታላችሁ? ለምን ልጆቻችሁ ላይ ትነጫነጫላችሁ? ለምን ምርር ትንክር ትላላችሁ? ለምን የለህማ ትላላችሁ? ታውቁት ይሆን? እግዚአብሔር እንደሚያይ ታያላችሁ ወይስ የተባበሩት መንግስታት የሚነግራችሁን ነው አሜን እያላችሁ ያላችሁት? እሱ ነው መከራ ያበላል። የተባበሩት መንግስታት ባለጸጋ ሲልና እግዚአብሔር ባለጸጋ ሲል ይለያያል። እቅጭ እቅጩን እንነጋገር። እናንተ ክርስቲያኖች ስለሆናችሁ ለእናንተ ልንገራችሁ። የተባበሩት መንግስታት ባለጸጋ የሚለው በቀን የሆነ ኪሎ ካሎሪ የበላችሁ እንደሆነ ነው። በቀን የሆነ ኪሎ ካሎሪ ካልበላችሁ የተባበሩት መንግስታት ይበይናል፣ ድሆች ናችሁ ይላችኋል። እናንተስ የእግዚአብሔርን ክብር አያለሁና ጠግቤ እኖራለሁ ካላችሁ እግዚአብሔር ባለጠጎች ይላችኋል።
ክብሩን ሳይ ጠግባለሁ ካላችሁ አሉ እኮ በጸሎት እያናገሩት የማይረባቸው አሉ። እንሰማለን እኮ 3 ቀን ምንም ሳይበሉ የሚያገሱ ክርስቲያኖች አሉ። የረሃብ ጠኔ በያዘኝ ጊዜ መጸለይ ጀመርኩ ይላል አንድ በረሃ የወደቀ አባት፣ በማቴዎስ የሚባል አባት። የረሃብ ጠኔ ባስቸገረኝ ጊዜ ጸሎት ጀመርኩ ይላል። ያን ጊዜ ጠገብኩ ይላል። በጸሎት የምትጠግቡ እናንተ ባለጠጎች ናችሁ። የማይቻል እንዳይመስላችሁ የኖሩትን ታሪክ ነው የምነግራችሁ። እንዳትራቡ ማድረግ ይችላል እግዚአብሔር። ሳትጠጡ እንዳትጠሙ ማድረግ ይችላል እግዚአብሔር። አንድ ቀን በበላችሁት 40 ቀን ማኖር ይችላል እግዚአብሔር። እና የተባበሩት መንግስታት ድሆች ናችሁ ሲላችሁ አሜን እያላችሁ አይደል መከራ እየበላን ያለን። በአመት የሆነ ዶላር ካልሰራችሁ GDP ያችሁ አነሰ ይልና መናጤዎች ናችሁ ይላል። እናም ካልጠፋችሁ ይላል። እግዚአብሔር እንደሚያይ ነው የምታዩት ወይስ የተባበሩት መንግስታት እንደበየነባችሁ ነው አሜን እያላችሁ እየተቀበራችሁ ያላችሁት? አይደለም፣ አይደለም።
ትርጉሙ ተገላብጧል።
ክርስቲያኖች እግዚአብሔር የሚለንን መስማት ይገባናል። ሃይማኖታችን ከጸና፣ ምግባራችን ከቀና፣ ችግር ክርስትናን ካላስተወን፣ ችግር ጠንቋይ ጋር ካልወሰደን፣ ችግር የሰው ቃል ኪዳን ካላጠፍን፣ ችግር ልጆቻችንን ካላስበተነን ባለጠጎች ናችሁ ይላል እግዚአብሔር። ምግባራችሁ ከቀና፣ ችግር ስለገጠመ ችግርህን ለመርሳት ብለህ አረቄ ውስጥ ካልገባ አንተ ባለጸጋ ነህ። እየተቸገርክም ቢሆን ከጾምክ አንተ ባለጸጋ ነህ። ሰነድ ደልዘህ ጉቦ በልተህ መክበር እየቻልክ ስለ ሃይማኖት ብለህ ምግባርህን ከጠበቅ አንተ ባለጸጋ ነህ። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። ሃይማኖትህ ከጸና፣ ምግባርህ ከቀና፣ ትሩፋት ከሰራ፣ በጽድቅ ከተመላለስ መቸገርህን አውቃለሁ፣ ነገር ግን ምንድነህ? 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 ታምኑታላችሁ ይህን እግዚአብሔርን ቃል? እንጃ። የተባበሩት መንግስታት በተቀደሰ ትዳር ተወስኖ፣ ልብ ብላችሁ ስሙኝ። በተቀደሰ ትዳር ተወስኖ ልጆቹንና ቤቱን በቃል እግዚአብሔር መስፈርትነትን የሚያሳድግን አባት ይሄ ዘመን ምን እንደሚለው ታውቃላችሁ? አፋኝ ይለዋል። እንዲህ አይነቱን አባት ከቆነጠጥክ አያገባህም ሊልህ ይደርሳል። በልጅህ ላይ አዛዥ ልሁን ብሏል። መብት ደፋሪ ይላል። ትርጉሙን ተመልከቱት። ከዚህ ይልቅ ግን በዝሙት ተጠምዶ እንደ እንስሳ እያመነዘረ በዚህ ምክንያት የሚፈጠረውን ጽንስ እያስወረደ ሰው እየገደለ የሚኖርን አመንዝራ ግን የቤተሰብ እቅድ የገባው ይልልሃል። ዘመናዊና አዋቂ ይለዋል። በቤተሰብ ምጣኔ የሚራመድ ብሎ ያቆለጳጵሰዋል። አንተን ግን መብት ደፋሪ ይላል፣ አፋኝ አባት ይላል። ተገላብጧል ስላችሁ ቦታውን እናስተካክለው። የተባበሩት መንግስታት ያገኘውን አጋርቶ ፈጣሪውን አመስግኖ በልኩ የሚኖርን ካልጠገባይነት ይልቅ በቃኝ የሚለውን ሰነፍ፣ ሃይማኖቱ ለስራው እንቅፋት የሆነበት ማይሰለጥን ድሃ ብሎ ይበይነዋል። የስነ ልቦና ቀውስ ውስጥ እስኪገባ ድረስ ቀን ከሌት እየሰራ ከእግዚአብሔርም ከሰውም የተለየውን ስልጡን ይለዋል፣ ይበይነዋል። መልካም የሥራ ባህሪ ያለው ታታሪ ቅብጥርሶ ምንጥርሶ ይለዋል። እንደ ጃፓን የሰለጠነ ያለ ይመስላል። ግንስ እንደ ጃፓን ደግሞ ራሳቸውን የሚገሉ ወጣቶች የበዙበት ዓለም ያለ ይመስላል። ቁጥር አንድ በራሳቸውን በማጥፋት ሃይማኖት፣ ተስፋ፣ ምግባር የለማ። ገንዘብ ብቻውን ምን ያደርግልሃል? ያ የከተማችን ባለጸጋ ያለውን አልሰማም? እኔ ፎቄን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ አለ።
ምን ያረጋል? በገንዘብ የማታቆመው ልጅ ምን ያረጋል? ትርጉሙ ተዘላብጧል። እሱን ነው እግዚአብሔር ያሳየን። መቸገርህን አውቃለሁ፣ መራብህን አውቃለሁ፣ መጠማትህን አውቃለሁ፣ ቤት አልባ መሆንህን አውቃለሁ፣ ከስራ መፈናቀልህን አውቃለሁ፣ ምንም የሌለህ እንደሆነ አውቃለሁ። ግን አይዞ፣ ግን አንተ እኮ ባለጸጋ ነህ ሲለው ስሙ። ትርጉሙን አስተካክሉት። እግዚአብሔር እንደሚነግራችሁ አሜን በሉ። አትቆራመዱ። ደስታችሁን ይሄ ዓለም አይውሰድባችሁ። በዚህ ምክንያት መንፈሳዊ ሕይወታችሁን አትጡ፣ ክርስትናችሁንም አታቋርጡ። ከበድ ላለ የባለጠግነት ምኞትም ተላልፋችሁ አትሰጡ። የዕለት ጉርስ፣ የዓመት ልብስ ካለኝ ይበቃኛል የምትሉ በመጠን የምትኖሩ ሁኑ። ዓለም እንዲህ መከራዋን እየበላች ያለችው የባለጠግነት ምኞት አናቷ ላይ ወጥቶ ነው። ምዕመናን፣ ሌሎች ይሄን የሚያገለግብቱልኝን ሐሳቦች ልጠቋቁማችሁ፣ እየሰማችሁኝ ነው። ቅዱስ ጳውሎስን ላስቀድምላችሁ፣ እንዲህ ሲል ላሰማችሁ። ድሆች ስንሆን ይላል ብዙዎችን ባለጸጎች እናደርጋለን ይላል። ንዑድ ክቡር የሚሆን ሐዋርያ ጳውሎስ በረከቱ ይደርብንና ቀን ቀን የመንግሥተ ሰማያትን ወንጌል እየሰበከ ለሰማይ ድንኳን ይሰፋል። ሌሊት ሌሊት በማንም ላይ ላለመክበድ እንቅልፍ እያጣ ለራሱ ለመኖሪያው ድንኳን እየሰፋ ያድራል። ድሃ ነው። ከልዋሪቆን እስከ ደማስቆ የሚመላለስበት ጀልባና ታንኳ እንኳን የሌለው የእግሩ ሸሆና እስኪነቀል ድረስ የተንከራተተ ምስኪን ድሃ ነው። ግን ምን አለ? ድሆች ስንሆን ብዙዎችን ምን እናደርጋለን? ባለጸጋ እናደርጋለን። ሲሆን ሲሆን ክርስቲያን በመሆናችን ብንነካላቸው የሚለመልሙ፣ ብንመርቃቸው የሚባረኩ፣ በችግሮቻቸው መካከል ብንገባ ችግሮቻቸውን የምንፈታላቸው ልንሆን በተገባን ነበር። እኛ ራሳችን ለዓለም ችግር ባልሆንን ነበር። እዩት፣ ድሃ ነኝ ባለጸጋ አደርጋለሁ ሲል ስሙት። ክርስቲያናዊ ሕይወት ይሄን ይችላል። በአንድ ቀን ዘርተው፣ በአንድ ቀን አጭደው፣ በአንድ ቀን ጎተራ ከተው፣ በአንድ ቀን የሚመግቡ ከሐዋርያት ወገን እኮ ነበሩ። ሲገቡ ቤቱ የሚሞላ ባለጸጋ ማድረግ የምንችል ነበር። ግንስ ተገላበጥን። ምስኪኖቹን ደግሞስ የመቄዶንያን ክርስቲያኖች ላስታውሳችሁን? በዚህ በቆሮንቶስ መልእክት ምዕራፍ 8 ከቁጥር 1 ጀምሮ ስለ መቄዶንያ ክርስቲያኖች ቅዱስ ጳውሎስ ጽፎልናል። ምን እንደሚል ታውቃላችሁ? የመቄዶንያ ክርስቲያኖች እጅግ በጣም መከራ ወርዶባቸዋል። ደግሞስ ጥልቅ ድህነት ይዟቸዋል። ልክ አሁን እንዳልኳችሁ እንደ ሰርምኔስ ምዕመናን በመከራና በማጣት ውስጥ ነው የሚኖሩት። ይሄ ዘመን እንደዛ ይመስላል። ለዛ ነው ርዕሰ ጉዳዩን ላነሳ የወደድኩት። ክርስትናችን መከራም እየወረደበት ነው። ኑሯችንም እየከበደ ችግርም እየገጠመን ነው። የመቄዶንያ ክርስቲያኖች ደግሞ ከዚህ በላይ የነበሩ ናቸው። ግን ቅዱስ ጳውሎስ ምን አላቸው መሰላችሁ? እንዲህ አላቸው፣ የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል አለላቸው። ድሆች እኮ ናቸው በሞቴ፣ ግንስ በጣም ለጋሶች ናቸው። እንደውም ምን ይላል? ለቤተ ክርስቲያን ገንዘብ ማዋጣት፣ ለዚህ ቸር ስራ ይተባበሩ ዘንድ ከኛ ይለምኑ ነበር ይላል። ድሆች እኮ ናቸው። ገንዘብ እናዋጣ እያሉ ግን እስከ መለመን የደረሱ በጣም ለጋሾች ናቸው። ታዲያ እነዚህ ምኖች ናቸው? ባለጸጎች፣ በማካፈል ባለጸጎች፣ በማፍቀር ባለጸጎች፣ በፍቅረ ቢጽ ባለጸጎች፣ ሰው በመውደድ ባለጸጎች፣ በመስጠት ባለጸጎች። ምን ድሆች ናቸው እነሱ? የተወደዳችሁ ምዕመናን፣ መከራ ስለወረደባችሁ መከራ የሚወርድባቸውን እንዳትረሱ። ያኔ ባለጸጎች ትሆናላችሁ። የድህነታቸው ጥልቅነት ይላል የልግስናቸውን ባለጸግነት አብዝቶታል ይላል። ባለጸጋ ሆኑ በመለገስ። ምን ማለት ነው? እንዴት ይደንቃል! ምንም የላቸው ግን አካፋዮች ናቸው፣ ሰጪ ናቸው፣ ተካፍለው የሚያድሩ ናቸው። ምዕመናን፣ ቤተ ክርስቲያን በጥንቱ ዘመን በየሳምንቱ በሰንበት ቅዳሴ ይቀድሳሉ፣ መስዋዕት ይሰዋሉ፣ ቁርባን ይቀበላሉ። በየሳምንቱ ሰንበት ለድሆች ገንዘብ ያዋጣሉ፣ ሚራብ እንዳይኖር። ምዕመናን፣ ጎረቤታችሁ ያሉ ሰዎች ይራባሉ። እናንተ በቀን ሶስቴ እየበላችሁ በቀን አንዴ እንኳን የማይበሉ ይኖር ይሆን? እንጃ። ተጠያየቁ እስኪ። በመለገስ ባለጠጎች ሁኑ እስኪ። በማካፈል ባለጸጎች ሁኑ እስኪ። መጽሐፋችን የጠዋት ድሃ ለማታ ድሃ ይስጥ ይላል። ሁለቴ የምትበሉ አንዴ አካፍሉ። ነገ ጾም ይጀመራል። የምትጾሙት ለሚራቡት ልትራሩ ነው። የቁርሳችሁን ምንም ለሌላቸው ለግሱ። በማካፈል ባለጸጎች ሁኑ። መቄዶንያ የሚል ነገር የት ነው የምትሰሙ? እዚህ አዲስ አበባ እና ኢትዮጵያ መቄዶንያ የሚል ነገር ሰምታችሁ አታውቁ? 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 እናውቃለን። ምናልባት ከዚህ ሐሳብ ጋር አያይዞት ይሆን ወንድማችን? እንደዛ ይመስላል፣ እንደዛ ይመስላል። በመለገስ ታላቅነት እንዴት ይደንቃል! ይቅርታ አድርጉልኝ፣ ሰው በሕይወት እያለ ለመመስከር አቅም የለኝም። ግን ጥቂት እንዳየሁት ይሄ ሰው መቆም አይችልም፣ ታማሚ ነው። ግንስ የታመሙትን ያቆምልናል። የኔና የእናንተን ሸክም ሁሉ ተሸክሞልናል። እኔና እናንተ ከቤታችን የጣልናቸውን ሁሉ እሱ ተቀብሎልናል። አዎ መቀመጥ አይችልም። ብዙዎችን ከተቀመጡበት ማጥ ውስጥ አወጣቸው። እርፍ ማለት አይችልም። ብዙዎችን ግን አሳረፋቸው። መቄዶንያ ማለት ይህ አይደለም? አቤት ስንቶቻችን ሆዳችንን እያሸን እናመሽ ይሆን? ጨርሽ ጨርሽ እየተባባል ምግብ ለመጨረስ እንለመን ይሆን? አቤት ግፍ ግፍ! እዩት። ልክ እንደ መቄዶንያ ማለት እኮ በድህነት ጥልቀት ውስጥ ያሉ ናቸው። በልግስና ግን ባለጸጎች ሆነዋል። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ እግዚአብሔር ይላችኋል። ስሙ፣ አይዟችሁ፣ ጭርምት ኩርምት አትበሉ። በር እንደተዘጋበት ውሻም አታንኳሩ። ደስ ይበላችሁ። ሲና ምትል አንድ አያሌው ዘኢየሱስ የጻፋት መጽሐፍ ላይ ያገኘሁት ታሪክ እንዴት ይመስጣል! እሱን እስኪ ጥቂት ላካፍላችሁ። እየሰማችሁ ነው? ድምጼ ይሰማችኋል? በአንድ ሸለቆ ውስጥ ሁለት ሰዎች ወጣ ብለው መኖር ጀመሩ። አንደኛው በጣም የታወቀ ባለጸጋ ነው። ወደ ሸለቆ የሄደው የሰው ሽታ ጠልቶ ነው። ሁለተኛው ደግሞ ምንም ነገር የሌለው መናኒና ባህታዊ ነው። ሙሉ ጊዜውን እግዚአብሔርን ለማምለክ ወደ ሸለቆ አካባቢ ጎራ ያለ ነው። ፊት ለፊት ሆነው ያኛው በአስገራሚ ቤት ውስጥ ቅምጥልነትን ይዟል። ይሄኛው ደግሞ በደሳሳ ዋሻ ውስጥ ብርቱ ትጋትና መንኖ ጥሪት ጸሎት ይዟል። ከዕለታት አንድ ቀን አንድ የእግዚአብሔር ሰው በዛች ሸለቆ አካባቢ ማለፍ ይጀምራል። ከዚያም አንድ የእግዚአብሔር ሰው ትንቢት ይናገራል። ምን አለ? በዚህ ሸለቆ ውስጥ ያለው ባለጸጋ ዛሬ ይሞታል ብሎ ትንቢት ተናገረ። በዚህ ጊዜ የባለጸጋው አገልጋዮች ይሄን ትንቢት ሰምተው ኖረው እየበረሩ ሄደው ጌታቸውን እንዲህ አሉት፣ ጌቶች ሆይ፣ አቤት፣ ዛሬ አንድ የእግዚአብሔር ሰው በዚህ ሸለቆ ውስጥ አለፈ። እሺ፣ በዚህ ሸለቆ ውስጥ ያለ ባለጸጋ ዛሬ ይሞታል ብሎ ትንቢት ተናገረ አለው። ደነገጠ። ምክንያቱም በሸለቆ ውስጥ ያለው ባለጸጋ ማን ነው? እሱ ነው። ሳያካፍል ጨብጦ ለብዙ ዘመን የኖረውን ሀብት ልሞት ነው አለና አይቷቸው የማያውቅ ዘመዶቹን ማስጠራት ጀመረ። ሀብቱንም ያወርሳቸው ጀመረ። ሲሰጥ ሲሰጥ እስከ ሌሊቱ 6 ሰዓት ሀብቱን አካፍሎ ጨረሰ። ባዶውን ቤት እየተንጎራደደ በፍርሃትና በመንቆጥቆጥ ሞቱን ይጠብቅ ጀመረ። 7 ሰዓት ሆነ፣ ሞት አልመጣም። አሁንም እየተጨነቀ ከወዲህ ወዲያ ተዟዟረ፣ ተቁነጠነጠ። 8 ሰዓት ሆነ፣ ሞት አረፈደ። ደግሞ እንደገና እጁን እያፍተለተለ ፀጉሩን እየፈተገ የቀረው አንዲት የመገነዣ ጨርቅ ናት። ወዲህ ወዲያ እያለ አገልጋዮቹም ተካፍለው በረዋል። ብቻውን እየተቁነጠነጠ እንደገና ሞትን ጠበቀ። ሞት ሊቀር ነው መሰለኝ ዘገየ። ስንት ሰዓት ሆነ? እንዴ ወደ ኋላ ነው እንዴ እናንተ የምትሄዱት? እሺ ይሁንላችሁ። ብቻ እንዲህ እንዲህ እያለ ሞትን እየጠበቀ ስንት ሰዓት ሆነ? 12 ሰዓት። ሞት መጣ ቀረ። ትንቢቱ ምን ነበረ? በዚህ ሸለቆ ውስጥ ያለው ባለጸጋ ምን ይሆናል? መቼ? ሌሊት። እናንተ የተወደዳችሁ ኦርቶዶክሳውያን ይህች የመጨረሻ ጉባኤያችን ብትሆንስ ሟርተኛ ካላላችሁኝ በቀር ሊሆን ይችላል፣ ላይሆን ይችላል። ሊሆን ይችላል፣ ላይሆን ይችላል። ምን ነው ፈራችሁ ነው? አልገባችሁም? ጥያቄ ከሳሪስ በኋላ አማርኛ እየተስማማን ነው። ይቺ ምሽት የመጨረሻ ጉባኤያችን ልትሆን ትችላለች፣ ላትሆን ትችላለች። አኩርፋችኋል ማለት ነው። ብታኮርፉስ ማን ስለዚህ ምሽት ዋስትና የሰጣችሁ ሰው አለ? አለ? ከዚህ ጥቂት ደቂቃ በኋላ ስለሚሆነው ነገር ይታወቃል። ነገ አይደለም ሌሊት ምን እንደሚሆን እናውቃለን። ለዚህ እኮ ነው ተስማሙኝ ያልኳችሁ። ባትስማሙም እውነቱ ይሄ ነው። የግድ መስማማት የለብንም። አይታወቅም። ሁለት ጀነራሎች ተጣልተው አይደል እንዴ ሱዳንን እንዲህ ምስቅልቅል ያወጧት? እውነት አስብ አያጣላብን እንጂ። አሜን አትሉ እንዴ? ቅዱስ ይስሐቅ የተባለ አባት ነው እንዲህ ይላል፣ ለራሱ ዛሬን ብቻ እንደሚኖር የሚነግር ሰው ኃጢአት አይሰራም ይላል። አንዲት ነገር ላስቸግራችሁ፣ አንዲት ነገር ላስቸግራችሁ። ጧፋችሁን ያበራችሁ ምዕመናን ለጥቂት ደቂቃ ይህን የእግዚአብሔርን ቃል ቀስ ብለን እንስማው። እኔም እናንተን እያየው እንዳልሰቀቅ፣ መሸ አልመሸ ብዬ እንዳልታወቅ፣ አቃጠላችሁ አላቃጠላችሁ ብዬ ልቤም እንዳይንጠለጠል ትንሽ ደቂቃ ብቻ ታገሱ። ይቻላል። ካልቻላችሁ አብሮት ግን አይመስለኝም። ለእግዚአብሔር ቃል ክብር እንስጥ። ለሚበልጠው ለሚቀጣጠለው የእግዚአብሔር ቃል ልባችንን እናስገዛ። ብዙ ጊዜ አንድደነዋል። መቼ ነው በእግዚአብሔር ቃል የምንነደው እኛ? ብዙ ጊዜ አቃጥለነዋል። ራሳችንን እንደሚቃጠል መስዋዕት ለእግዚአብሔር የምናቀርበው መቼ ነው እኛ? ልማድ እንዳይሆንብን እሱ ራሱ ምክንያት፣ እሱ ራሱ ምሳሌ ያለው የምናበራው መብራት ራሱ በቤተ ክርስቲያን ትልቅ ጉዳይ አለው። ለማድመቂያ ለሞቅታ የሚደረግ አይደለም፣ ጉዳይ አለው። ብቻ ሞት ቀረ። 12 ሰዓት ሆነ። ወፎች ተንጫጩ። እየሰማችሁ ነው። ሞት የሚባል የለም። ደነገጠ። ከዚያ ልክ ወፎች ሲንጫጩ ከቤቱ መስኮት ወጣ ብሎ ሲመለከት የለቅሶ ድምፅ ሰማ። ወጣ ብሎ ሰገነቱ ላይ ሲያይ ከሱ ፊት ለፊት የነበረው አንድ ሰው በዚያች ሌሊት ሞቶ ነበረ። ማን ነበር ያ ሰው? እየሰማችሁኝ ነው? ማን ነበረ? ያ ሸለቆ ውስጥ የገባው ባህታዊ ምስኪኑ አላልኳችሁም እንዴ? ለካ እግዚአብሔር የሚያውቀው ባለጸጋ ማን ነበረ? ማን ነበረ? አጅሬ እኔ ነኝ ብሎ ኩንስንስ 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 አይልም። ለካ እግዚአብሔር የሚያውቀው ባለጸጋ ያ ተጋዳይ ሰው ነበረ። እየሰማችሁኝ ነው? እየሰማችሁኝ ነው? ሌላም ልጨምርላችሁ። በልጅነቱ የመነኮሳትን ገድል አየላችሁና አንድ እጅግ ውብ የሆነ ጎበዝ ወጣት ወደ በረሃ ወረደላችሁ። ፍቅረ እግዚአብሔር አገብሮት መንፈሳዊ ሕይወት መስጦት ባለጸጋ አባቱን ትቶ ነው ወደ በረሃ የወረደላችሁ። በሞቴ ልንገራችሁ፣ ከጥቂት ዓመታት በኋላ እሱ በተጋድሎ እየኖረ ባለጸጋ አባቱ ሞተና እሱ ወደሚኖርበት ገዳም መልእክት ተላከበት። ምን የሚል? ልጃችን ሆይ ባለጸጋ አባትህ ሞቷልና ናና ሀብቱን ውረስ ብለው ላኩበት። እሱ ምን ብሎ መለሰላችሁ መሰላችሁ? አባቴ ከመሞቱ ከረጅም ዓመት በፊት እኔ ሞቻለሁ አላቸው። ክርስቶስ የሚባል ባለጸጋ አግኝቻለሁ፣ ሌላ ባለጸግነት አልፈልግም። መንፈሳዊነት የሚባል ደም ግባት አግኝቻለሁ፣ የዚህን ዓለም ኮስሞቲክስ አልሻም። ወጥቻለሁ፣ እንዴት ወርዳለሁ? አግኝቻለሁ፣ እንዴት አጣዋለሁ? ከብሬያለሁ፣ እንዴት እዋረዳለሁ? አፍራለሁ። አልመጣም አልወርድም አላቸው። ባለጸጋ ሆኗል። አንድ ነገር አሳይቻችሁ ብቻ ላብቃ። ሐሳቤ እየገባችሁ ነው? መቸገርህን አውቃለሁ፣ ነገር ግን በሞቴ ምንድነህ? ራዕየ ዮሐንስ ምዕራፍ 3 ቁጥር 17 የሎዶቅያ ቤተክርስቲያንን ሊቀ ጳጳስና የሎዶቅያ ቤተክርስቲያን ምዕመናንን አሳይቻችሁ ላብቃ። 5 ደቂቃ ቢበዛ እየሰማችሁኝ ነው? የሰርምኔስን ቤተክርስቲያን ሊቀ ጳጳስ ድህነትህን አውቃለሁ፣ መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ አለውና እዩ ግቡና የሎዶቅያውን አለቃ ሊቀ ጳጳስ ደግሞ ምን አለው መሰላችሁ? እንዲህ አለው፣ ጎስቋላ፣ ምስኪን፣ ደሃ፣ እውር፣ የተራቆትክ መሆንህን ስለማታውቅ አይለው መሰላችሁ? የሎዶቅያው ጳጳስ ደግሞ እና እሱ የሚመራት ማህበረ ምዕመናን ደግሞ ሎዶቅያ በጣም ባለጸጎች ነበሩ ምዕመናን። የአይን ሕክምና ነበረ፣ የእደ ጥበብ ነበራቸው፣ የሐር ልብስ ነበር የሚለብሱት፣ ማዕድን ያወጡ ነበር። አነስተኛ ኢንዱስትሪዎች ተስፋፍተዋል። ሊቀ ጳጳሱም ክርስቲያኖቹም ባለጸጎች ነበሩ። በሞቴ ስሙኝ፣ የናጠጡ ወደ ቅምጥልነት የደረሱ ነበሩ። ክርስቲያኖች እኮ ናቸው። ጳጳሱን ጨምሮ እኮ ነው የምላችሁ። ሎዶቅያ እንዲህ አይነት ከተማ ነበረች። ደግሞም የኢኮኖሚ ምንጭ የሚሆን የጀልባና የንግድ መመላለሻም ነበረች። ምን እንደሆነ ታውቃላችሁ? በዚህ ምክንያት በጣም ባለጠጎች ሆነዋል ክርስቲያኖቹ። ብልጽግናቸው ምን አረገ መሰላችሁ? እግዚአብሔርን እንዳይፈልጉት አረጋቸው። ምን ማለት መሰላችሁ? ካልቸገራቸው በቀር እግዚአብሔርን አይፈልጉትም። እግዚአብሔርን የችግር ቀን ወዳጅ ብቻ አድርገውታል። ስለዚህ እግዚአብሔር አያስፈልገንም ወደሚል ቅዝቃዜ መጥተዋል። ይበላሉ፣ ይጠጣሉ፣ ሁሉ ሞልቷቸዋላ። ታዲያ ለምን ይጸልያሉ? ዓለም እኮ እንደዚህ ነው የሆነችው። አለኝ እግዚአብሔር አያስፈልገኝም እያለች እኮ ነው ዓለም። ሞልቶኛል፣ የመለኮታዊ ጣልቃ ገብነት ምን ያደርጋል እያለቻችሁ እኮ ነው ዓለም። ምናልባት አልገባን ይሆናል እንጂ እነሱስ አዎ ለምን ይጸልያሉ አላቸው። ለምን ያስቀድሳሉ? ሞልቷቸዋላ። ለምን ይሰግዳሉ? ጠግበዋላ። ምን ማለት መሰላችሁ? ችግር ስለሌለባቸው እግዚአብሔር አላስፈልጋቸውም። እነዛ ችግራቸው ክርስትናን አላስተዋቸውም። እነዚህስ ባለጠግነታቸው እግዚአብሔርን አስረሳቸው። አያሳዝንም? አንድ የእግዚአብሔር ቃል ላንብብላችሁ። በበላህና በጠገብክ ጊዜ ያልከተምካቸውን ከተሞች ያልማሳቸውንም ቦዮች ያልተከልከውን ወይን ባገኘ ጊዜ በበላህና በጠገብክ ጊዜ አምላክን እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ባማረብህ ጊዜ፣ ኪስ በሞላ ጊዜ፣ ቤት በሞላ ጊዜ፣ ልጆችን ባገኘ ጊዜ፣ መልካም የሆነ ስራ የምትለውን ባገኘ ጊዜ፣ ሁሉ በሞላል ጊዜ እዚህ ተስላ አግኝተህ ግሮሰሪ ሄደህ እግዚአብሔርን እንዳትረሳው። በስለት ያገኘውን ልጅ ጠንቋይ ቤት ሄደህ እንዳትሰዋው፣ እግዚአብሔር እንዳትረሳው። ጥጋብ እግዚአብሔርን አስረሳቸው። ምን እንዳላቸው ግን ስሙ። በሞቴ ባለጸጎች እኮ ናቸው። አሁን እንዳልኳችሁ ሁሉ የሞላላቸው የሐር ልብስ ይለብሳሉ። ግን ምን አላቸው መሰላችሁ? የተራቆታችሁ አላቸው። ሰው ሁሉ እኮ የከበባቸው ናቸው። ምስኪኖች አላቸው። የማህበራዊ ኑሮ ደረጃ መውረድ ነው ምስኪንነት። ምስኪኖች ናቸው አላቸው። በጣም ተውበዋል፣ አምረዋል፣ ደምቀዋል፣ ተሽቀርቅረዋል፣ በጌጣጌጥ ተውበዋል፣ በአክሊል ደምቀዋል፣ በወርቅ ተነት ሞልቷቸዋል። ግን ምን አላቸው? ጎስቋላ፣ ምስኪን፣ ደሃ አላቸዋ። የአይን ሕክምና እኮ ነበራቸው፣ እውር አላቸዋ። ምን ማለት ነው? እግዚአብሔር እንዴት ነው የሚያየው? ችግረኛውን ባለጠጋ፣ ባለጠጋውን ደሃ የሚለው ለምንድን ነው ካላችሁኝ፣ አንድ የዮሐንስ አፈወርቅን ትርጓሜ ተርጉሜ ላብቃ። ሊቁ በረከቱ ይደርብንና እንዲህ ይላል። ደሃ የሚባለው ይላል። አሁን ይህን ብያኔ ነው። ይሄ የሃይማኖት አባቶች ብያኔ ነው። ደሃ የሚባለው ይላል ብዙ ፈቃዳት ያሉት ሰው ነው። ደሃ የሚባለው ማን ነው? ብዙ ፈቃዳት ያሉት ሰው። ደሃ የሚባለው ፍላጎቶቹን መቆጣጠር ያልቻለ ሰው ነው። ደሃ የሚባለው ይሄንንም ያንንም የሚል ምስኪን ሰው ነው። ደሃ የሚባለው በአንድ የማይረጋ ሰው ነው። ደሃ የሚባለው በቃኝ የማይል ሰው ነው። ደሃ የሚባለው የሚስገበገብ ሰው ነው። ደሃ የሚባለው የሰርግ ቤትና የለቅሶ ቤት ሚስት የሚያበዛ ነው። ደሃ የሚባለው የጓዳና የሳሎን የሚያስቀምጥ ነው። ደሃ የሚባለው እሱ ነው። ደሃ የሚባለው እንደ ሸሚዝ የሚቀያይር ነው። ደሃ የሚባለው የደሃ የሚነጥቅ ነው። ደሃ የሚባለው ክርስቶስ አካፍል ብሎ የሰጠውን ገንዘብ ለራሱ ብቻ የሚጨርስ እሱ ደሃ ነው። ደሃ ነው። ደሃ ነው። ድህነትማ ይሄ ነው ወገኖቼ፣ ድህነት እኮ ይሄ ነው። እስኪ ልጠይቃችሁ፣ እስኪ በሞቴ ልጠይቃችሁ፣ ሐሽሽ እየሸጡ አደንዛዥ ዕፅ እያዘዋወሩ ወጣቶቻችንን በገፍ እየገደሉ ብዙ ህንፃዎችን የሰሩ አሁን እነዚህ ማን ይሙት ባለጠጎች ናቸው የምትሏቸው ነው የምትሏቸው ካላችኋቸው እንጃ ይህ ተተኮሱ ትሏቸዋላችሁ። ቤት የሚነዱት መኪና ብላችሁ እናንተ ትንሆልላላችሁ። ሰው እያፈረሱ ህንፃ እየገነቡ ድህነት እያስፋፉ የግል ባለጸግነት እየጨመሩ አሁን እነዚህ ባለጠጎች ናቸው። አልጠግብ ባይ ምስኪንና ድሆች ናቸው ሊለቀስላቸው የሚገባ። የአንዳንድ ነጋዴዎችን ዕቃ መጋዘን ያስጠረቅሙና እነሱ በጉቦ ይነጋገሩና የራሳቸውን ዕቃ ያወጡና በ200 በ300% ይሸጡና ህዝብ የሚቀብሩ አሁን እነዚህ ባለጠጎች ናቸው። እንጃ እንጃ እናንተ ካላችሁ አላውቅም። ሊቁ ዮሐንስ አፈወርቅ ግን እንዴት ያሉ ድሆች ናቸው ይላል። አዎ ከሚያስመጡበት ሀገር እንሰማለን እኮ የህፃናት ወተትን expired ያደረገውን ይገዙና ቀን ይቀይሩና እዛ ቁጭ ብሎ ቀን ቀያሪ ያስቀምጡና ያስገቡና በህፃናት ህይወት ላይ እየፈረዱ አሁን እነዚህ ባለጸጎች ናቸው ድሆች ናቸው?
እንጃ እንጃ። እንጀራን ከሰጋቱራ ጋር እየቀላቀሉ የከበሩ እንጃ። የማይበላ ዘይት እየሸጡ በሽተኛ ያደረጉ እንጃ። ፈቀቅ እንዳይ ብዙ ቀረጥና ግብር እየከፈሉ ሰው ካስጫኑ አሁን እነዚህ ባለጠጎች ናቸው እንጃ። መሬትን ጥገኛ የሚያደርግ ማዳበሪያ በዓለም ላይ ያመረቱ ገበሬው ፈቀቅ እንዳይ ታዲያ የብልጽግና ነው በዓለም ላይ ያለው? እንጃ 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 እንጃ። ባለጸግነት ምንድን ነው? ይተረጉማል ሊቁ በረከቱ ይደርብን። ባለጸጋማ ይላል ሃይማኖቱ የጸና ምግባሩ የቀና እሱ ምንድን ነው? እሱ ምንድን ነው? ትሩፋት የሚሰራ በጽድቅ የሚመላለስ ቢርበው እንኳን ጸሎቱን የማያቋርጥ ቢቸገር እንኳን እግዚአብሔርን የማያጣ የማይነጣ እሱ ባለጸጋ ነው። እሱ ምንድን ነው? እሱ ምንድን ነው? የዚህ ዓለም ርዕዮት፣ የዚህ ዓለም ርዕዮት በዋናነት እያውለበለበ ያለው ይህንን የባለጠግነትና ድህነት እሳቤ። ለዚህ ነው አንዳንድ ጥሩ ነገሩን የተረዱ ሰዎች እዚህ ዘመን ላይ ያለውን እሳቤ አንድ መጽሐፍ ላይ እንዲህ አድርጎ ከትቦታል። እነሱን ጠቃቅሼ ያበቃለሁ። ታስታውሳላችሁ? በማቴዎስ ወንጌል ምዕራፍ 3 ላይ መጽሐፋችን መንግስተ ሰማያት ቀርባለችና ይላል አይልም? የዚህ ዘመን ርዕዮት ደግሞ እንዴት እንደሚነግረን ይሄ ጸሐፊ እንዴት አድርጎ እንደጻፈው እንዲህ ይላል። መንግስተ ሰማያት ቀርባለችና ንስሐ ግቡ አይደለ? የዚህ ዓለም ርዕዮት globalization ቀርባለችና ገንዘብ አጠራቅሙ። 5 ፋብሪካ ያለው ወደ 10 ያሳድግ፣ አንድ ያለው ለባለ 5 ይስጥ፣ ገንዘብ የሌላቸው ግብር ይክፈሉ፣ ህንፃዎች ከፍ ከፍ ይበሉ፣ ድህነት ይጨምር፣ ገንዘባችሁን በዓለም ቋት አኑሩ፣ ገንዘባችሁ ባለበት በዓለም በዚያ ልባችሁን አቆዩ። ይሄ የዓለም ርዕዮት ነው። ብዙ አልዘረዝረው። ይሄን የሚደግፉ ደግሞ በወንጌል ስም ደግሞ የሚመጡ gospel for prosperity፣ ወንጌል ለባለጸግነት፣ Jesus for prosperity፣ ኢየሱስ ለባለጸግነት የሚሉ ደግሞ አታላዮች አሉላችሁ። እኛ ይህን ስናስተምራችሁ በእውነት አካውንታችሁ ውስጥ የምንከተው ምንም ብር የለም። ንግድ ባንክ እንዳትሄዱ። አንዳንድ ምስኪኖች አሉ፣ ፓስተር ያስገብቶልኛል ብለው ንግድ ባንክ የሚያጨናንቁ ምስኪኖች ማፊያዎች እኮ አሉ። እንኳን ለእናንተ ልንሰጥ ለእኛም የለንም። እየሰማችሁን ነው። አንድ ነገር ግን እግዚአብሔር እንደሚነግራችሁ እንነግራችኋለን። ምን መቸገራችሁን አውቃለሁ፣ ግን ምንድናችሁ? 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 ይሄን ብቻ እንናገራለን። ይሄ gospel for prosperity ኢየሱስ ለባለጸግነት የሚለው ደግሞ አንዳንድ የእምነት አስተሳሰብ እኛ መጽሐፍ ቅዱሳችን ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ የሚል መዝሙር አለን አይደለ? መዝሙር አለን አይደለ? መዝሙር 22 አለን አይደል? እሱን እንዴት እንደቀየሩት አንብቤላችሁ ላብቃ። ገንዘብ ባለጸግነት የሚል እሳቤ እግዚአብሔር እረኛዬ ነው የሚያሳጣኝ የለም በሚለው ምትክ እግዚአብሔር የገንዘብ ባንኬ ነው፣ ጥሩ የገንዘብ ምንጭ አለኝ ይላል። በለመለመ መስክ ያሳድረኛል የሚለውን ሁል ጊዜም በማይጠፋ መትረፍረፍ ውስጥ ያሳርፈኛል ይላል። በዕረፍት ውኃ ዘንድ ይመራኛል የሚለውን የሳጥንን ቁልፍ ይሰጠኛል ይልልሃል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ የሚለውን እምነቴን በሀብት ውስጥ ያከማቻል ብሎ ይጽፋል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም የሚለውን ደግሞ ስለ ስሙ በብልጽግና መንገድ መራኝ፣ በብድር ሸለቆ መካከል እንኳ ብሄድ አንተ ከኔ ጋር ነህና ብድር አልፈራም ይልላል። ትዝቃላችሁ፣ በታማሚ ይሳቃል። በትርህና ምርኩዝህ እነርሱ ያጽናኑኛል የሚለውን ደግሞ ወርቅና ብርህ እነርሱ ያድኑኛል ይልላል። በፊቴ ገበታን አዘጋጀልኝ የሚለውን በገንዘብ ሰብሳቢው ፊት መንገድን አዘጋጀልኝ ይላል። ራሴን በዘይት ቀባ ጽዋዬም የተረፈ ነው የሚለውን ቦርሳዬን በገንዘብ ሞላህልኝ፣ መጠኑ በዝቶ ተትረፈረፈልኝ ይልልሃል። በእግዚአብሔር ቤት ለዘላለም እኖራለሁ የሚለውን መልካምነትህና ሀብትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ለዘላለም በእግዚአብሔር ስም ቢዝነስ እሰራለሁ ይልልሃል። ለዘላለም በክርስቶስ ስም ቢዝነስ እየሰሩ ይኖራሉ። እኛስ መቸገርህን አውቃለሁ፣ ነገር ግን እንድናምነው እንድንቀበለው ፈቃዱ ይሁንልን። ይቆየ።